ሰላም ሰላም ውድ የመልእክት ቲዩብ ቤተሰቦች፣ እንደምን ከርማችኋል? ዛሬ ይዤላችሁ የቀረብኩት እንደምናውቀው ዲቪ 2023 ከፊታችን ጥቅምት መጨረሻ ወይም ህዳር መጀመሪያ ላይ ያው website ኡ እንደሚከፈት ይታወቃል። እናም ከወዲሁ ዝግጅት እንድታደርጉ በሚል ሀሳብ ነው ይህንን ፕሮግራም ይዤላችሁ የቀረብኩት። ወደ መረጃው እንለፍ። በአንደኛ ደረጃ የትምህርት ደረጃን በተመለከተ ነው። ከ10ኛ ክፍል በላይ እና 12ኛ ክፍልን ያጠናቀቀ ወይም ደግሞ የሙያ ትምህርት የተማረ እንዲሁም ከዛ በላይ ዲፕሎም፣ ዲግሪም ያው ከዛ በላይ የትምህርት ማስረጃውን ዲቪ ከደረሰው ማቅረብ የሚችል ማንኛውም ሰው ዲቪ መሙላት ይችላል። በሁለተኛ ደረጃ ደግሞ በሚኖርበት ሀገር ፓስፖርት ማቅረብ የሚችል፣ ፓስፖርት ከሌለው ያው ፓስፖርት የሌለበትን ምክንያት፣ አጥጋቢ የሆነ ምክንያት እዛው ዲቪ ፎርሙ ላይ መሙያ ቅጽ አለች፣ እዛ ላይ አጥጋቢ ምክንያት ማቅረብ አለበት ማለት ነው። በሶስተኛ ደረጃ ደግሞ ያው ፎቶ ነው። ፎቶአችሁ ከተነሳችሁ ቢያንስ ከ30 ቀን ያልበለጠ ቢሆን ይመረጣል። እናም የምንነሳው ፎቶ background ኡ ነጭ መሆን አለበት። ያው አንዳንድ ሰዎች የተለያየ አይነት color background አድርገው ያው ተቀባይነት አይኖረውም ማለት ነው። በአራተኛ ደረጃ ስንሄድ ደግሞ የኢሜል አድራሻ ያው ያስፈልገናል። አብዛኛውን ሰው ያው ኢሜል አድራሻ ይኖረዋል። የሌላችሁ ያው ከወዲሁ አውጥታችሁ ዝግጁ ብታደርጉ አይከፋም። ሌላው በዲቪ ቢደርሳችሁ ያው ዲቪ በፖስታ ቤት ነው ደብዳቤው የሚላክላችሁ። የግድ የፖስታ ሳጥን ቁጥር ያስፈልጋችኋል። የእናንተም ባይሆን የጓደኛችሁም እንዲሁም የቤተሰብ የምታውቁት ሰው ቢሆን የፖስታ ሳጥን ቁጥር አስፈላጊ ነው ማለት ነው። በአምስተኛ ደረጃ ደግሞ የምንመለከተው የእድሜ ገደብ ነው። የእድሜ ገደብ ከ18 ዓመት በላይ የሆነ ሰው ከላይ የተዘረዘሩትን ፓስፖርት፣ የትምህርት ማስረጃዎቹን ማሟላት፣ መረጃዎቹን ማቅረብ የሚችል ሰው መሙላት ይችላል። ቀጣይ የምናየው በስድስተኛ ደረጃ ለባለትዳሮች ነው። ያው ባለትዳሮች ልጆች ያሏችሁ ያው ሁለት ጊዜ መሙላት ይችላሉ። ለምሳሌ ባል በራሱ ስር አድርጎ ሚስትና ልጆቹን መሙላት ይችላል። እንዲሁም ደግሞ ሚስት ባሏንና ልጆቿን ከስሯ አድርጓ እሷን መሙላት ትችላለች ማለት ነው። በሰባተኛ ደረጃ ልጆች ያሏችሁ ጥንዶች በቤተሰብ ስትሞሉ ያው የወላጆች ፓስፖርት ነው የሚያስፈልገው። ያው ከዛ በኋላ ከደረሳቸው የልጆች ፓስፖርት ያው ትጠየቃላችሁ። የወላጆች ፓስፖርት ካለ ያው ለጊዜው በቂ ነው። በመጨረሻ ጊዜው ያለፈበት ፓስፖርትና የባለፈው ዓመት የተነሳችሁትን ፎቶግራፍ በአሁኑ ዲቪ ፎርም ላይ መጠቀም አትችሉም። ይህ ማለት ያው በፍጹም በፍጹም አይቻልም፣ እድላችሁን እንደማበላሸት ማለት ነው። እንግዲህ ዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስላል። ከወዲሁ ዝግጅት እንድታደርጉ ያነሳሳችኋል ብዬ ነው። ያው ሌላ አዳዲስ መረጃ እንደደረሱኝ አሳውቃችኋለሁ። መረጃ ቶሎ ቶሎ እንዲደርሳችሁ ያው ቀጣይ website ኡ ተከፍቶ ስራ ማለት ዲቪ መሙላት እንደተጀመረ ቀጥታ አሳውቃችኋለሁ። ያው ይሄ
ያው ማለትም ይጠቅማቸዋል ያልኩትን ነገሮች እንዳለ ይዤላችሁ ቀርባለሁ። ያው እስካሁን ድረስ ጊዜያችሁን ሰጥታችሁ ስላዳመጣችሁኝ በጣም አመሰግናለሁ። እንግዲህ መልካም እድል ብያልኩ እኔ ከወዲሁ እሰናበታችኋለሁ። እንግዲህ ለጓደኞቻችሁም ለተለያዩ ዘመድ ምናምን share በማድረግ subscribe እና የደውል ምልክቷን ተጫኑ ብዬ መልካም እድል ተመኝቼላችሁ እዚህ ጋር ተሰናበትኩ። ቻው ቻው bye።